ሻሎም ሻሎም። የጌታ ስም የተባረከ ይሁን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ ይሁን። አሜን። ዛሬ የምንማማረው ስለ ኪዳኑ ታቦትና ስለ የድንጋይ ጽላት የሚለውን በብሉይ ኪዳንና በአዲስ ኪዳን የመጽሐፍ ቅዱስ መነጽር፣ የመጽሐፍ ቅዱስ እይታ ማለት ነው፣ ለመዳሰስ እንሞክራለን። የምንማማረውም በጥበብ ነው። እግዚአብሔር በጥበብ ተመላለሱ ብሎ በቃሉ ላይ ተናግሯልና። የምስክሩ ታቦትና የድንጋይ ጽላት የተለያዩ ነገሮች ናቸው። የድንጋይ ጽላት ስንል እግዚአብሔር ለባሪያው ሙሴ ለመጀመሪያ ጊዜ የሰጠው ሙሴን ድንጋይ እንዲጠርብ ድንጋይ ምን ይላል? እስቲ እንመልከተው። ኦሪት ዘጸአት ላይ እንመልከተው። ኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ እግዚአብሔርም ሙሴን ወደ እኔ ወደ ተራራ ውጣ፣ በዚያም ሁን፣ እነርሱን ታስተምር ዘንድ እኔ የጻፍኩትን ሕግና ትእዛዝ የድንጋይም ጽላት እሰጥሃለሁ አለው ይላል። ከዛ ሙሴና ሎሌው ኢያሱ ተነሱ፣ ሙሴም ወደ እግዚአብሔር ተራራ ወጣ ይላል። እዛ ተራራ ላይ፣ የሲና ተራራ ላይ 40 ቀን በእግዚአብሔር ፊት ይህንን የድንጋይ ጽላት፣ የኪዳን ጽላት ለመቀበል ሙሴ 40 ቀንና 40 ሌሊት ከእግዚአብሔር ጋር ነበር ማለት ነው። እና እዚህ እንዳየነው ታብሌት የምንለው ይሄን ይመስላል። የምሳሌ ነው። ታብሌት የምንለው በድንጋይ የተቀረጸ ሁለት ናቸው። እግዚአብሔር ይህን የመሰለ ታብሌት ወይም ደግሞ የድንጋይ ጽላት ለባሪያው ለሙሴ እንደሰጠው በኦሪት ዘጸአት ምዕራፍ 24 ቁጥር 12 ላይ ለመጀመሪያ ጊዜ አይተናል ማለት ነው። ምንድን ነው የእግዚአብሔር ሕግና የእግዚአብሔር Decalogue የምንለው የእግዚአብሔር ሕግ ትእዛዛት፣ አስርቱ ትእዛዛት፣ እግዚአብሔር ከኔ በቀር ሌሎች አማልክት አይሁንልህ፣ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር እያለ የሚለው እነዚህ የእግዚአብሔር Decalogue አስርቱ ትእዛዛትን በሁለቱም በኩል እግዚአብሔር እንደሰጠው በኦሪት ዘጸአት 24 ቁጥር 12፣ እንደዚሁም በኦሪት ዘጸአት ምዕራፍ 31 ቁጥር 18 ላይ እናያለን። እንደምናየው እንግዲህ ጽላትና ታቦት ይለያያሉ ማለት ነው። እግዚአብሔር አምላክ ጽላትና ታቦት ከመስጠቱ በፊት ከአዳም ጀምሮ እስከ ሙሴ ጊዜ ዘመን ድረስ ምንም የተጻፈ ሕግ አልነበረም። የእግዚአብሔር ሕዝቦች ከሙሴ ከአዳም ጀምሮ እነ ሴት፣ እነ አዳም፣ እነ ሄኖክ ትላልቅ የእግዚአብሔር ነቢያትና ባሪያዎች፣ የእግዚአብሔር ሰዎች፣ የእምነት አባቶች፣ ፓትርያርክ የምንላቸው የብሉይ ኪዳን እነ አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ኖህ፣ እነዚህ የእግዚአብሔር ባሪያዎች የሚመሩበት የተጻፈ ሕግ አልነበረም። የተጻፈ ኪዳን አልነበረም። የሚመሩበት ሕግ እግዚአብሔር በሮሜ ላይ እንደነገረን በሕሊና ሕግ፣ በመንፈስ ሕግ ነበር። በአእምሯቸው ላይ በተቀረጸ፣ በልባቸው ላይ በተቀረጸ የመንፈስ ሕግ ነበር ይመሩ የነበሩት፣ ወይም ሕገ ሕሊና ብለን የምንጠራው በእግዚአብሔር መንፈስ ምሪት፣ በመለኮታዊ መንፈስ ምሪት ነበር የሚመሩት። ይህ መጽሐፍ ቅዱስ ይነግረናል። ወደ ሙሴ ስንመጣ እግዚአብሔር ግን የተጻፈ ሕግ ለባሪያው ለእስራኤልና የእስራኤል ሕዝብና የእግዚአብሔር ሕዝብ የሚገናኝበት የታቦት አስፈልጓል። የተጻፈ ሕግ Bible ወይም ደግሞ የብሉይ ኪዳን scripture፣ የቅዱሳት መጽሐፍ የሆነ የሙሴ ሕግ አስፈላጊ ሆኖ እግዚአብሔር ስላመነበት እግዚአብሔር በባሪያው በሙሴ በኩል የተጻፈ ሕግ ወይም ደግሞ የተጻፈ ሕግ ያው በሙሴ ነው። አምስቱ ሕጎች የተጻፉት በሙሴ ነው። ከዛም ባሻገር የጽላትን ሕግ ለመጀመሪያ ጊዜ የሰጠው ለሙሴ ነበር። በቀጣዩ ሌላውን ለማየት እንሞክራለን። አመሰግናለሁ።